አይዋ።
Hello፣ እንዴት ነህ?
ሰላም ነው።
አለሁ። አንተስ?
አታነሳም? የሀይዋን ስደወል ደግሞ።
አጋጣሚ ስራ ላይ ነበርኩኝ። ሰውየው ክፍል ነበር።
አግባህ።
እንዴት ነህ?
ምን ሰላም አለ አንተ እያለ።
እኔ ደግሞ ምን ላድርግ፣ ተኝተህ ነው? እኔ ስንት ችግር ውስጥ ነው ያለሁት፣ አንተ ዝም ብለህ ተኝተሃል።
ምን ሆነህ?
ምን ያልሆንኩት አለ?
አደራህን ችግር እንዳታወራኝ።
ምን ነው?
ችግር ነው ያስጠላኝ።
መፍትሄ ትሰጠኛለህ ብዬ ነው እኔስ እንደውም ወደ አንተ የደወልኩት።
ምንድን ነው መፍትሄው?
ችግሩ ከባድ ነው። እንጃ መፍትሄም የሚኖረውም አይመስለኝም። እንጃ ልክ።
እንዴት አይኖረውም መፍትሄ? ምን አለ መፍትሄ የሌለው?
በእርግጥ የለም መፍትሄ የለው። ነገር ግን አንዳንድ ነገሮች ደግሞ መፍትሄ ላይኖራቸው ይችላል።
ምንድን ተፈጥሮ ይሄን ያክል?
በባለፈው የሆነ ሰዓት ታስታውሳለህ? ምነው እንደውም ደውለህልኝ ተናድጄ ምናምን ምን ሆነህ ምናምን እያልክ አትነግረኝም ወይ ምናምን እያልክ ነበር። የያኔው ችግር እኮ አሁንም አልተፈታም።
ምንድን ነው? ምን ተፈጥሮ ነው? አንተ ያኔ እንኳ ምን ሆኖ ነው ብዬ እኔ ራሱ።
ችግሩ ከባድ ነው እባክህ።
ምንድን ነው?
አሁን ተያ ይልቅ እሱን ተወውና አሁን ምን ማድረግ እንዳለብኝ ንገረኝ።
እንዴ ምንድን ነው ታዲያ ችግሩን ሳላውቀው ማድረግ እንዴት?
እሱ ለእኔም ከብዶኛል።
አንተ ለአንተ የከበደ እኮ ምናልባት እኔ መፍትሄ ሊኖር ይችላል።
ምናልባት መፍትሄ ካለ እንግዲህ ብዬ ነው እኮ ለመናገር የወሰንኩት።
እና
እስካሁን ባውሰለስለው ባውሰለስለውም ብቻዬን ምንም እንትን ማድረግ አልቻልኩም።
መፍትሄ አንተ ሁሉ ነገር በሆዴ ነው የምትይዘው እኮ፣ ችግር አለብህ።
የሚወራ ነገር አለ፣ የማይወራ ነገር አለ። አሳፋሪ ነገር ከሆነ ለምሳሌ ልታወራው አትችልም።
ምንም የሚያሳፍር ነገር ቢኖር ታዲያ ዞሮ ይዘኸው አትሞት።
እሱማ
ምንድን ነው?
ከሌላ ሴት ጋር ተሳሳትኩኝ።
አየታ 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 አንተ መናጤ።
ምን ነው?
አሁን ትልቅ ውሸት ዋሸ ገና ዛሬ።
ምን ማለት ነው?
እውነቴን ነው።
አይ ተወኝ። እሱ ቢሆንማ ደስ ባለኝ ነበር።
ከማን ጋር ነው የተሳሳትከው?
አታውቃትም።
የት አግኝተሃት ምን ቦታ ነው የምትሳሳተው? ለዛ ለሚስት ነው የምነግርህ።
እሱማ እኮ እሱ በራሷ ጊዜውን መስማቱ አይቀርም። አንተ ባትናገር እራሱ።
የማይሆነውን ነገር በጭራሽ አንተ ከሴት ጋር አትገናኝም።
እንዴ ሰው አይደለም እንዴ?
የምን ቦታ ታገኛታለህ ሴት አንተ?
ማን ማለት ነው? ሴት ምን ቦታ ነው የሚገኘው? የሴት ቦታ የተለየ ቦታ ነው ያለው ያኔ?
ለሴት አይ ሴት ማለት ግን ምን ቦታ አውርዳት? የት አውርዳት? ስራ ቦታ አታወርዳት ወይስ ኢጃዛ ቤት ወርደህ ነው?
ይህ እሱ የሆነበት ቦታ ምን ዋጋ አለው? ችግሩ በዛም ብቻ በበቃ ምን ነው ልጅቷ አርግዛለች።
አንተ አትጋፈፍ እባክህ፣ እውነቱን ተናገር።
እየቀለድኩ ይመስልሃል? በባለፈው ባሰማው ይሻልሃል አላልኩም ነበር? አንተ ትዝ አይልህም ነው? መርሳት ጀመርክ።
እሱ እንኳ ያኔ በዚህ አይመስለኝም። እንደዚህ ቢሆን እስከ እንዴት ማይሆን ነገር ነው። ሲጀመር አታረገውም አንተ እንደዚህ።
ቆይ አታረገውም። እሱ አንተ አንዳንድ ጊዜ እኮ ሴጣን ያሳስትሃል።
እስኪ ማርያም በል እውነትህን ከሆነ።
ልጅቷ እኮ አሁን ዝም ብትል ወይ ይሻል ነበር፣ ግን ምን እንዳለች ታውቃለህ? ሀገር ገብቼ እናትህ ጋር ነው የምወልደው፣ ያለበለዚያ ደግሞ ቀጥታ መጥቼ እናገራለሁ ለሚስት ነው ያለች።
የማይሆን ነገር አትበለኝ አለ ተወልኝ። እሷ መጀመሪያ ባለትዳር እንደሆንክ አታውቅም ነበር።
ታውቃለህ፣ ልጅቷ ገና በፊት ጀምሮ እናወራለን። ገና ብዙ ጊዜ ሆኖናል። ማለት እንዴት ልበልህ፣ ቢያንስ 7 8 ዓመት ከዛ በላይ ያኔ እንደዚህ በዝም በእንትን ሳይሆን እናወራ ነበር። ግን ያው የሆነ ሰዓት ላይ ግን ስህተት ተፈጠረ።
ኧረማ ላምን አልችልም ጭራሽ የማይሆን ነገር።
እሱማ ውሸት ቢሆን እኮ ከአንተ ይልቅ እኔ ነበርኩ ደስ የሚለኝ።
በቃ እንግዲህ ትምጣና አንድ ቀን ይውለዱ፣ ምን ችግር አለው?
ምን ችግር አለው? ወይም ችግር አለው? አውቆ ታውቀዋል። ግን የነገሩን ክብደት አውቀዋል ወይስ እንደው ልቀልድበት ብለህ ነው?
አንተ ራስህ እየቀለድክብኝ መሰለኝ እንጂ።
እኔ እየቀለድኩ ይመስልሃል? በዚህ ነገር ቀልድ የምቀልድ ይመስልሃል?
አይ፣ የማይመስል ነገር ነው አንተ ሲጀመር የምታወራው። ሲጀመር ፍላጎት እንኳን ቢኖር እኔ እናንተ ሴት ማውረድ አንችልም። አባቴ ቁልፍ ውስጥ ነው ያለ ነው።
እንደ የሰው እሱ እንተ ደግሞ ለመሳካትና ወይም ደግሞ መጥፎ ነገር ለማድረግ እኮ ብዙ ሰዓት አይወስድም እኮ።
እንዲህ ብዙ ሰዓት አይወስድም። ዞሮ ታስቦበት ምን ሲጀመር ምን ጎሎብህ ምን አተህ ከሚስትህ አንተ?
ሴት አይደል በላይ እኔ እንግዲህ መቼም ሰው አንዳንድ ጊዜ እኮ ይሄን እንደዚህ ይሆናል ብለህ አታስብም እኮ።
ነፍሷ ብን እስከሚል የምትወድ ሚስት እያለች አባቴ አታረገውም።
አሁን መፍትሄ ትሰጠኛለህ ወይስ እንደዚሁ ዝም ብለህ እየቀለድክብኝ እንትን ልትል ነው? የነገርኩህ እኮ የሆነ ነገር እንደዚህ በቃ ወይም በቃ ለእንትን ለመስዋዕት ራሱ ነግሬያታለሁ። ይሄማ አንድ ከሆናችሁ ሸጋር በቃ እንትን በሉልኝ፣ አሳምኑልኝ።
ለማን ነው የነገርካት?
መስታወትን አውርቻት ነበር ቅድም።
እንደዚህ ካደረግክማ ጫማዋ ላይ ወድቀህ ማሪ ማለት አለብህ ሚስት። ለዛውም ይህ ምን የሚመላለው አንተ ራስህን ብታጠፋ ይሻላል።
ጭራሽ እሳት እያርከፈከፍክ ነው።
እውነቴን ነው። ትገድልሃለች። ማንቁርትህን ነው ይዛም አትለቅህም።
እኔ ተጨንቄ ጭራሽ አንተ ትስቅብኛለህ። ለነገሩ ሰው በራሱ ላይ ካልደረሰበት እኮ አይገባውም።
አይ እንደዚህ አይነት ስህተት ትሳሳታለህ ብዬ አላስብም።
ለምንድን ነው? እኔ መልአክ አይደለሁ ሰው ነኝ እኮ። የሰው ልጅ ደግሞ የማይሳሳትበት ምክንያት የለም።
ኧረ ተው።
እንዴ? አሁን መፍትሄ ስጠኝ ነው ያልኩህ፣ ሌላውን አይደለም። እሱ ሆኗል አልሆነም አይደለም ጨዋታው፣ ግን መፍትሄ ካለው ነው። በምን መንገድ ነው ያኔ በቃ ህይወቴ ከመበታተን የሚድነው? ልጅቷ በቃ ጠንሻኛለች።
ራስህን እኔ ራስህን አጥፋ ነው የምልህ። እንግዲህ እንደዛ አድርገህ ከሆነ ራስህን ብታጠፋ ነው የሚሻለው።
ይሄ ነው ምክርህ?
ስማ፣ አንቆራጣ አንቆራጣ ነው የምትልህ አለቅህም ሚስትዋ።
እኮ ለዛ እኮ መሰለኝ እኮ የደወልኩልህ መፍትሄ ካለ በቃ ማለት በቃ እንደዚህ ይሆናል ወይም ደግሞ እንደዚህ ይደረጋል የሚባል ነገር ካለ ብዬ ነው እንጂ እሱም አይጠፋኝ ጥፋት እንደሆነ አንተ ባልነገር።
አይ እንደው ብትሳሳት ብትሳሳት ይህን ያክል አትሳሳትም።
እንዴ?
ማለቴ እንደ መንሱር ጀማል 9 9 ሰዓት ደውላ እንዳታስይዝ ቶሎ አገር ለቀህ ጥፋ።
እሱ ምን ያለው ሳውዲ ነኝ አሜሪካ አይደለም።
እዚህም ከደወሉ እዚህ እኮ ይብሳል።
ጭንቀቴን ትረዳኛለህ ብዬ ነበር። ምንም በቃ የሚሳካ አይደለም።
እኔ እኮ ነገርኩህ። አንተ ሲጀመር እንደዚህ አይነት ነገር አውቀህ ነው መሆን ያለበት። እንደዚህ አይነት ነገር ውስጥ እንደማገባም አውቃለሁ።
እንዲህ አውቃለሁ ምን ማለት ነው? አውቃለሁ። አንተ አንተ ነህ፣ እኔ እኔ ነኝ። እንዴ ነው ምናምን ማለት ነው አውቃለሁ ማለት?
አውቃለሁ አውቃለሁ። ምክንያቱም እንደዚህ አይነት ነገር ቢኖር እራሱ አትነግረኝም አንተ፣ እርግጠኛ ነኝ።
ለምን?
አይመስለኝም።
ይኸውላችሁ ሰው መፍትሄ ስጠኝ ብሎ ሲደውልለት አልነግረኝም፣ እንዲህ ነው እንዲያ ነው፣ ራስህን ብታጠፋ ይሻላል ጭራሽ።
እንግዲህ እንደዚህ አይነት ነገር ተፈጥሮ ከሆነ ማለት ነው መጀመሪያ ማማከር ያለብህ ሚስትህን ነው። ሸጋ።
ፈራኋ፣ ምን ልበል? ፈራኋት እንዴ? አንተ እንደዚህ አይነት ነገር እንዴት ልትል ትችላለህ? እንደዚህ እንደዚህ ተሳስቼ ነው በቃ ምን ልትላት ነው? ለዛ ነው እኮ እናንተ እንድታናግሩልኝ የፈለኩት። ልጅቷ ደግሞ ጭራሽ በቃ ልነግርህ አልችልም።
ልጅቷ እንደዚህ ምን ነው እንደዚህ የሆነችዋ እሷ ምን አስባ ነው?
እንዴ የእኔን ህይወት ለመበታተን ነው ታዲያ። ኋላ ለምንድን ነው?
ወዳህ ነው አንተ?
አላውቅም።
ማቆንጆ ሆናላ።
እኔ አልፈልጋትም።
ሲጀመር እንደዚህ አይነት ነገር ቢፈጠር ያለህ አማራጭ ሸጋ እኔ ሁን ያልሽኝን ሁሉ ከፈለሽ፣ እንደውም አሁን ነፍሰ ጡር አይደለች፣ አማርኛ ያልሽኝን ሁሉ አደርጋለሁ። ከፈለሽ በርበሬ ላስ ካልሽኝ እልሳለሁ። ከፈለሽ ከዚህ ከፎቁ ላይ ተፈትፈት ካልሽኝ እፈጠፈጣለሁ። በቃ እንዲህ ያማረሽ ሁሉ አደርጋለሁ። ግን አንድ ስህተት ተፈጥሯል ትላታለህ። ከዛ ትነግራታለህ።
ኧረ ተው ቸርነት ተው፣ አታላግጥብኝ። ተው እኔ አሁን እያወራሁ ያለሁት ከመስተዋት ጋር ሆናችሁ በቃ ቢያንስ እንኳን ልችኛዋን እሺ ለሸጋ ትንገሯት። በቃ ይችኛዋን ቢያንስ እንኳን ዝም እንድትል አናግሩልኝ። ቁጥሯ ልስጥህና።
ማንን?
ልጅቷን ይችኛዋን።
አንተ ልታመር ነው እንዲህ እውነት?
እኮ በቃ እሺ ለሸጋ እኔ በቃ በምንም መንገድ ቢሆን እነግራታለሁ። ግን ይችኛዋ ዝም እንድትል ቢያንስ በቃ ትንሽ ዝም እንድትል ቢያንስ እሱን እንኳን አናግርልኝ። እሺ ቁጥሯን ስጠና።
እንዲያማ እንዲ አንተ እንደዚህ አይነት ነገር ውስጥ ገብተህ ከሆነ አንተ እንዴት ሲጀመር ላምን አልችልም፣ ግን አይመስል ነገር አታዋል።
እኔ አንተ እንድታምነኝ ምን ማድረግ አለብኝ?
አይ የሚያሳምን ነገር ንገረኛ። የሚያሳምን ማናት ልጅቷ ሲጀመር ማናት? ቶ መሳሳቱን ማርገዝ ምናምን የምትለውን ቶ እና እንደው ለማውራት እንኳን እንደው ንገረኝና ልጅቷ የምታወራት ራሱ እንደው ያወራት ይሆናል፣ እንደው በሆነ ነገር የሆነ case ይኖራቸዋል ብዬ እንዳስብ እንኳን እንደው ለወሬ እንኳን የምታወሩ ከሆነ ለመገመት ማናት እሷ?
ልጅቷ የኛ ሀገር ላይ ናት፣ አታውቃትም። ሲጀመር ያኒ ማለት አታውቃትም። አንተም ልጅቷም እኛ ቤት ስላልሆነ አታውቃትም። ሌላ ኢጃዛ ቤት ናት።
የማይመስል ነው አንተ ደግሞ።
ስለዚህ ችግርህን ራስህ ትወጣው እያልክ ነው።
ራስህ ተወጣው። እውነትም ከባድ ችግር ነው።
ሀይዋን የዩቲዩብ ቪዲዮ እየሰራው ነበር፣ prank አረግ ነበር፣ አልተሳካልኝም።
እኔም ገብቶኛል። ያ ሀይዋን ነቅቼብሃለሁ።
በምንድን ነው የገባ?
እንዴት ነው በምንድን ነው የገባህ ማለት?
ማለት በምን ሊገባ ይችላል?
እንደ ምክንያቱም አታደርገውማ።
ወይኔ አታደርገውም። እንደዛ የሚባል ነገር አለ እንዴ? ሰው እኮ ነኝ።
የፈለገ ሰው ብትሆን።
ቢሆን ለራሱ እኮ አንተ በቃ ምንም መፍትሄ አልሰጠኸኝም እኮ።
ቢሆንማ መፍትሄ ምን መፍትሄ ያለው በፈጠረ አሁን ይሄ እንደዚህ ይፈጠር።
አይ ዋና እሺ።
አቦ ተላተል እኮ ነበረ እንደዛ ከሆነማ።
አይ አልተሳካልኝም።
እኔም prank ማድረጋቸውም አንተ ሀይዋን እኔን አታስበው እንዳታስባት።
እሱን ጠብቀኝ በሌላ ጊዜ። ይሄን ግን እለቀዋለሁ።